አስቀድሞ የተደረጉ ጨዋታዎች ነበሩ። ምሽት ላይ ስላቪያ ብራቲስላቫ ኤሲ ሚላንን ገጥሞ ነበረ። ኤሲ ሚላን ከሜዳ ውጪ 3-2 በሆነ ውጤት ማሸነፍ ችሏል። በዚህ ጨዋታ ላይ ክርስቲያን ፑሊሲች ግብ አስቆጥሯል። ራፋኤል ሊያው እንዲሁም ደግሞ ታሚ አብርሃም ግብ ያስቆጠሩበት ጨዋታ ነበረ። በትናንትናው ዕለት ሁለት የቸልሲ የቀድሞ ተጫዋቾች ግብ ያስቆጠሩበት ነበረ። ራፋኤል ሊያው የጨዋታው ኮከብ ተብሎ ተመርጧል። ከክርስቲያን ፑሊሲች ጋር በተያያዘ ዘንድሮ በጣም ምርጥ ብቃቱ ላይ ይገኛል። ከጨዋታው ጋር በተያያዘ ግብ አስቆጥሯል ብለናል። በአጠቃላይ በአውሮፓ ቻምፒየንስ ሊግ ላይ 11ኛ ግቡን ያስቆጠረው የቼልሲ እንዲሁም የሪያል ማድሪድ ተጫዋች የነበረው ኤዴን ሃዛርድ በአውሮፓ ቻምፒየንስ ሊግ ላይ በደረጃ ስናነጻጽራቸው ሁለቱ ተጫዋቾች የሚቀራረቡ አይነት አይደሉም። ነገር ግን በጣም ልዩነታቸው ሰፊ ነው። ኤዴን ሃዛርድ በጣም ትልቅ ተጫዋች ነው ከክርስቲያን ፑሊሲች አንጻር ግን፣ ነገር ግን ክርስቲያን ፑሊሲች 11ኛ ግቡን ያስቆጠረው፣ ኤዴን ሃዛርድ 10 ግቦች ብቻ ነው ማስቆጠር የቻለው። አትሌቲኮ ማድሪድ ስፓርታ ፕራግን ገጥሞ ነበረ። 6-0 በሆነ ውጤት አሸንፏል። ዩሊያን አልቫሬዝ አርጀንቲናዊው ከማንቸስተር ሲቲ በትልቅ ገንዘብ ነበር የፈረመው። አሁን በደንብ እየተጫወተ ይገኛል። በአትሌቲኮ ማድሪድ ሁለት ግቦችን ትናንትና ማስቆጠር ችሏል። ሊዮሬንቴ፣ አንቷን ግሪዝማን፣ አንሄል ኮሪያ ሁለት ግቦችን አስቆጥሯል። አንቷን ግሪዝማን እና ሊዮሬንቴ ሌሎችን ግቦች ያስቆጠሩ ተጫዋቾች ናቸው። 6-0 በሆነ ውጤት ተጠናቋል። በአትሌቲኮ ማድሪድ በኩል ዩሊያን አልቫሬዝ የጨዋታው ኮከብ ተብሎ ተመርጧል። ከዛ ውጪ ምሽት ላይ ከነበሩ ጨዋታዎች መካከል በቅርብ ዓመታት ላይ ከተመለከትናቸው የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታዎች መካከል ባየር ሙኒክ ከፓሪስ ሰን ዠርመን ያከናወኑ ጨዋታ ነበረ። በዚህ ጨዋታ ዙሪያ በተለይ ለሉዊስ ኤንሪኬ አጣብቂኝ ውስጥ መግባት ብዙ የሚነሱ ጉዳዮች አሉ። ምክንያቱም ደግሞ በቅርብ በአውሮፓ ቻምፒየንስ ሊግ ላይ እያስመዘገበ ያለው ውጤት፣ የአውሮፓ ቻምፒየንስ ሊግ ዘንድሮ በሊግ format በአዲስ መልክ እየተደረገ ይገኛል። አሁን ትናንትናም ከተደረገው ጨዋታ በኋላ በባየር ሙኒክ 1-0 በሆነ ውጤት ኪም ሚን-ጃ ባስቆጠራት ብቸኛ ግብ 38ኛው ደቂቃ ላይ ባየር ሙኒክ 1-0 በሆነ ውጤት ማሸነፍ ችሏል። በዚህም ፓሪስ ሰን ዠርመን በጣም አጣብቂኝ ውስጥ ገብቷል። ባለፉት ሳምንታትም በቻምፒየንስ ሊጉ ላይ አጣብቂኝ ውስጥ ይገኝ ነበር። አሁን ወደ ቀጣይ ዙር የሚያልፉ 24 ቡድኖች ነው ያሉት። እንደሚታወቀው ስምንት ቡድኖች በቀጥታ ያልፋሉ። ከዛ በኋላ ከ9ኛ እስከ 24ኛ ያሉ ቡድኖች ደግሞ በጥሎ ማለፍ ለመጫወት ወደ ሌላኛው ዙር የሚያልፉ ነው የሚሆነው። ከዛ በኋላ ያሉት ግን ከ25 በታች ያሉት በቀጥታ ከአውሮፓ ቻምፒየንስ ሊግ ውጭ ይደረጋሉ። ከዚህ በፊትም በተደጋጋሚ አንስተነዋል። ፓሪስ ሳን ዠርመን አሁን ያለው 26ኛ ደረጃ ላይ ይገኛል። የሰበሰበው ከአምስት ጨዋታዎች 4 ነጥብ ብቻ ነው። በእርግጥ በትልልቅ ቡድኖች ተፈትኗል። አሁንም ቢሆን ቀጣይ ጨዋታዎቹ ቀላል የሚባሉ አይደለም። በአውሮፓ ቻምፒየንስ ሊግ በአርሰናል ኤምሬትስ ላይ የተሸነፈበት ጨዋታ የሚጠቀስ ነው። አሁን ደግሞ በዚህኛው በባየር ሙኒክ ተሸንፏል። በቀጣይ ጨዋታ ደግሞ አትሌቲኮ ማድሪድን የሚገጥምበት ጨዋታም በዚሁ በአውሮፓ ቻምፒየንስ ሊግ ላይ ይጠበቃል። ከዛ በተጨማሪ ፒኤስቪንም በአውሮፓ ቻምፒየንስ ሊጉ ላይ ይገጥማል። ለሉዊስ ኤንሪኬ ግን ፈታኝ ጊዜያት እንዳሉ በቀጣይ ከፊቱ የሚያሳዩ ብዙ ነገሮች አሉ። አርሰናል ያደረገውን ጨዋታ ደግሞ እንመልከት። በተመሳሳይ ምሽት 5 ሰዓት ላይ ከተደረጉ ጨዋታዎች መካከል አንደኛው ነው። በቅርብ ዓመታት ላይ ከአርሰናል ጋር በተያያዘ ከሜዳው ውጪ ወይም በአውሮፓ ቻምፒየንስ ሊግ ላይ እንደዚህ አይነት ሰፊ ግቦችን ሲያስቆጥር አልተመለከትንም። ለምሳሌ ለመጨረሻ ጊዜ አምስት ግቦችን በአውሮፓ ቻምፒየንስ ሊግ ከሜዳው ውጪ ያስቆጠረው ከ16 ዓመት በፊት ፌነርባቼ ላይ ኢስታንቡል ላይ የተደረገ ጨዋታ ነበረ። ከፌነርባቼ ጋር በተደረገ ጨዋታ ነበረ አምስት ግቦችን ማስቆጠር እየቻለው። ትናንትና 5-1 በሆነ ውጤት ማሸነፍ ችሏል። የሚኬል አርቴታ ቡድን በቅርብ ጨዋታዎች ላይ የውጤት መሻሻሉ ምክንያቱ ምንድን ነው ሲባል የማርቲን ኦዴጋርድ መመለስን እንደ ምክንያት የብዙ አርሰናል ደጋፊዎች የሚያስቀምጡት ጉዳይ ነው። በእርግጥ የእሱ መመለስ በደንብ አስተዋጽኦን በደንብ እየተመለከተ እንገኛለን። የጨዋታ ላይ ያለው የግብ ዕድሎችን በመፍጠር የቡድን ውህደት በማምጣት ረገድ ትልቅ ሚና ያለው ተጫዋች ነው። ከመስከረም ወር ጀምሮ በጉዳት ምክንያት አልነበረም። ከዛ በኋላ ባለፉት ሶስት ጨዋታዎች ከ international break ወይም ከዚህ ከሀገራት ጨዋታዎች በፊት የቼልሲ ጨዋታ ላይ ተሰለፈ። ከዛ በኋላ የቼልሲ ጨዋታ ላይ አርሰናል እንደ መመለስ ምልክቶች ሲያሳይ ነበረ። ባለፉት ጨዋታዎች ላይ ደግሞ ኖቲንግሃም ፎረስትን ሲያሸንፍ፣ ትናንትናም ስፖርቲንግ ሊዝበን ላይ አምስት ግቦችን ሲያስቆጥር የማርቲን ኦደጋርድን አስተዋጽኦ ተመልክተናል። ትናንትና ጋብርኤል ማርቲኔሊ አርሰናልን ቀዳሚ አድርጎ ነበር። ካይ ሃቨርትዝ፣ ጋብርኤል ማጋሌሽ፣ ቡካዮ ሳካ፣ ሊያንድሮ ትሮሳርድ ግቦቹን ያስቆጠሩ ተጫዋቾች ናቸው። 5-1 በሆነ ውጤት የተጠናቀቀ ጨዋታ ነው። ጎንሳሎ ኢናሲዮ።
ስፖርቲንግ ሊዝበንን ብቸኛ ግብ ያስቆጠረ ተጫዋች ነው። አርሰናል የተቆጠረበት ግን ግቡን ስንመለከት ከማዕዘን ምት ነው። ዘንድሮ በፕሪሚየር ሊግ ለምሳሌ 12 ግቦችን አስተናግዷል። ከነዚህ 12 ግቦች 33% የሚሆኑት ከማዕዘን ምት የሚቆጠሩ ናቸው። አርሰናል ጥንካሬው የማዕዘን ምቶችን ማስቆጠር ነው እንላለን። ነገር ግን በተመሳሳይ የማዕዘን ምቶች ዘንድሮ ክፍተቱ እየሆነ ይገኛል። ጋብሪኤል ማጋሌሽ ትናንትና ከማዕዘን ምት የተገኘችውን ኳስ ነበር ያስቆጠረው። እንደዚህ ግቦችን ቢያስቆጥርም እንደ ክፍተት እነ ኒኮላስ ጂዮቨር የአርሰናል የቆም ኳስ አሰልጣኝ እንደሆነ ይታወቃል። ብዙ አሻሽሎታል፣ መከላከልም ላይ ማጥቃትም ላይ ቢባልም ዘንድሮ ግን ክፍተቶችን እየተመለከተ እንገኛለን። ከአርሰናል ድክመት ይልቅ ወይም ደግሞ የቡድኖች ደግሞ ለአርሰናል ተዘጋጅቶ የመምጣትም ነገር እንደ አንድ ምክንያት ሊነሳ ይችላል። ትናንትና ጋብሪኤል ማጋሌሽ ግብ ካስቆጠረ በኋላ የደስታ አገላለጹን በቪክተር ጉዮከረሽ መንገድ ነበር የገለጸው። ቪክተር ጉዮከረሽ ጣቶቹን አጣምሮ አፍንጫው ላይ በማድረግ ደስታውን ይገልጽ ነበር። ጋብሪኤል ማጋሌሽ ያንን አድርጎ ነበረ። ያደረገው ግን ምላሽ በሚመስል መንገድ ነበረ። ቪክተር ጉዮከረሽ በእርግጥ በጨዋታው ላይ በዊሊያም ሳሊባም በጋብሪኤል ማጋሌሽም በጣም ጸጥ እንዲል ወይም እንዲቆጣጠሩት ሆኖ ተመልክተነዋል። ጨዋታው ላይ ብዙ ያን ያክል ትልቅ ተጽዕኖችን አልፈጠረም። ጨዋታውም ላይ አርሰናል የበላይነቱን እያሳየበት ነበረ። የደስታ አገላለጹን በተመለከተ የራሱን መፍጠር ካልቻለ የኔን ኮፒ ቢያደርግ የኔን ቢያመሳስል ችግር የለውም የሚል የቀልድ መልክ አስተያየቱን ሰጥቷል። ቪክተር ጉዮከረሽ የአጥቂ ዘንድሮ በጣም አስደናቂ ጊዜ ላይ ይገኛል። ነገር ግን ጋብሪኤል ማጋሌሽ ያንን ያደረገበት ምክንያት 2023 ላይ ይወስደናል። አርሰናል ከስፖርቲንግ ሊዝበን ሲጫወት በዩሮፓ ሊግ ላይ ያ በጣም ለአርሰናል ደጋፊዎች የሚያሳስብ አይነት ጨዋታ ነበር። ምክንያቱም ዊሊያም ሳሊባ የተጎዳበት ነበረ። ለአርሰናል ፕሪሚየር ሊጉን እየመራበት የነበረበት ሰዓት ላይ ነው፣ መጋቢት ወር ላይ ነው። ከዛ በኋላ ዊሊያም ሳሊባ ተጎዳ። አርሰናል ተከታታይ ጨዋታዎችን ነጥብ የጣለበት ነበር። በዛ ጨዋታ ላይ 1-1 ሲጠናቀቅ መደበኛው የደቂቃ ላይ ፔድሮ ጎንካሌሽ በግራኒት ዣካ አስቆጥሮ ደስታውን በገለጸበት መንገድ እሱም ደስታውን ገልጾ ነበር። አሁንም ገብርኤል ማጋሌሽ በዚህኛው ጨዋታ ላይ ደግሞ ያንን ያደረገው ለዛ ነው በሚል እንደ አመክንዮ እየተቀመጠ ይገኛል። ከ11 ጨዋታዎች ወደ ፖርቹጋል አድርጎ የትናንትናውን ሳንቆጥር አርሰናል ያሸነፈው አንድ ጨዋታ ብቻ ነበረ። በስድስቱ አቻ ወጥቷል፣ በአራቱ ተሸንፏል። በጣም ይከብደዋል ወደ ፖርቹጋል መጓዝ። ትናንትና ግን ጆዜ አልቫላዴ ላይ ማሸነፍ ችሏል። ዳቪድ ራያ ብዙ የግብ ዕድሎችን ሲያድን ተመልክተነዋል። ጥሩ የተንቀሳቀሰበት ነበረ። አስቀድሞ ስጋቱን ገልጾ ነበረ ከቪክተር ጎዮኬሬሽ ጋር በተያያዘ ልንጠነቀቀው ይገባል ሲል ነበር። በእርግጥም ጥሩ ምሽት ነበረ ለዳቪድ ራያ፣ ግብ ሳያስቆጥርበት ወጥቷል። ምንም እንኳን አንድ ግብ ቢቆጠርበትም ጥሩ ምሽት ነበረ ለሚኬል አርቴታ። እንደዚህ አይነት መልእክቶችን ማስተላለፍ ይገባናል በእንደዚህ አይነት ጨዋታ ላይ የሚል አስተያየቱን ሰጥቷል። በእርግጥም መልእክቱን በቀጥታ ያስተላለፈበት ጨዋታ ነበር ማለት ይቻላል። ከዛ ውጪ ማንቸስተር ሲቲ ፌኖርድን ገጥሞ ነበረ። በአውሮፓ ቻምፒየንስ ሊግ ታሪክ ማንቸስተር ሲቲ መጥፎ ክብረ ወሰን ያስመዘገበበት ምሽት ነው። 3-0 ይመራ ነበር እስከ 75ኛው ደቂቃ ድረስ። ኤርሊንግ ብራውት ሃላንድ ሁለት ግቦችን አስቆጥሯል። ኢልካይ ጉንዶጋን ሌላኛውን ግብ አስቆጥሯል። የመጀመሪያው አጋማሽ መጠናቀቂያ ላይ ነበር ኤርሊንግ ብራውት ሃላንድ በፍጹም ቅጣት ምት ያስቆጠረው። ከዛ በኋላ በሁለተኛው አጋማሽ 50ና 53ኛው ደቂቃ ላይ ኢልካይ ጉንዶጋንና በራሱ ኤርሊንግ ብራውት ሃላንድ አማካኝነት ሁለት ግቦችን አስቆጥረው ጨዋታው 53ኛው ደቂቃ ድረስ ማንቸስተር ሲቲ 3-0 እየመራ ቀጥሎ ነበር እስከ 75ኛው ደቂቃ ላይ። 75ኛው ደቂቃ ላይ ሙሳ ግብ አስቆጠረ። ከዛ በኋላ ሳንቲያጎ ሄሚኔዝ 82ኛው ደቂቃ ላይ እንዲሁም ደግሞ ዳቪድ አንኮክ 89ኛው ደቂቃ ላይ ፌኖርዶች ግብ አስቆጥሮ ጨዋታው 3-3 ተጠናቋል። ማንቸስተር ሲቲ ከ3-0 3-3 የተጠናቀቀበት ጨዋታ ላይ በተለይ በአውሮፓ ቻምፒየንስ ሊግ የትኛውም ቡድን 3-0 እስከ 75ኛ ደቂቃ መርቶ በአቻ ውጤት አጠናቆ ወይም ደግሞ ተሸንፎ አያውቅም። ያ መጥፎ ክብረ ወሰን ሆኗል ለፔፕ ጋርዲዮላ። ፔፕ ጋርዲዮላን በተመለከተ እንግዲህ ትናንትና ጨዋታውን ሲጀምር ቡድኑ እንደ አዲስ የጀመረ ይመስላል። ባለፉት አምስት ጨዋታዎች ላይ ከነበረው ውጤት መጥፋት አምስት ተከታታይ ሽንፈቶች አጋጥሞታል። በሁሉም ውድድሮች በአውሮፓ ቻምፒየንስ ሊግ፣ በፕሪሚየር ሊጉም፣ በኤፍኤል ካፕ፣ በእንግሊዝ የሊግ ዋንጫ ላይም ጭምር በተከታታይ የተሸነፈበት ጨዋታ ነበረ። ከዛ በኋላ እንደ ሰሞኑ ሳይሆን እንደ አዲስ የጀመረ ይመስላል። ነገር ግን እንደ ሰሞኑ ከዚህ በፊት ከሰሞኑ እንደነበረው ውጤት አጠናቋል። ለማንቸስተር ሲቲም ለፔፕ ጋርዲዮላም መጥፎ ዜና ሆኗል። እግር ኳስ ውለታ ቢስ ናት ይባላል። ትናንትና አንዱ ማሳያ ፔፕ ጋርዲዮላ ላይ እንዲሁም ደግሞ የማንቸስተር ሲቲ ቡድን ተጫዋቾች ላይ ሲጮህባቸው ነበር። የሚታሰብ አይነት አይደለም። ባለፈው አመት ለምሳሌ አራተኛ የፕሪሚየር ሊግ ተከታታይ ዋንጫ ያሸነፈ አሰልጣኝ ነው። ከዛ በኋላ ብዙ ነገሮችን ብንደማምር በአጠቃላይ ፔፕ ጋርዲዮላ ለማንቸስተር ሲቲ ትልቅ አበርክቶት ያለው አሰልጣኝ ነው። ነገር ግን በአጠቃላይ እንደ ቡድንም እንደ ግልም እንደ ፔፕ ጋርዲዮላም ስንመለከተው የተጫወበት ምሽት ነበረ። ኢልካይ ጉንዶጋን ግን ከሰሞኑ ሲደርስበት ከነበረው ትችት አንጻር ጥሩ ሲንቀሳቀስ ተመልክተነዋል። ኢንተር አርቢ ላይፕዚግን 1-0 በሆነ ውጤት ማሸነፍ ችሏል። አታላንታም 6-1 በሆነ ውጤት ያንግ ቦይስን ያሸነፈበት ጨዋታ፣ ባየር ሌቨርኩሰን ሳልዝበርግን 5-0 አሸንፏል። ሮበርት ሌቫንዶቭስኪ እነ ክርስቲያኖ ሮናልዶን የተቀላቀለበት 101ኛ ግቡን በአውሮፓ ቻምፒየንስ ሊግ ላይ አስቆጥሯል። ስታድ ደብረስን በገጠሙበት ጨዋታ ባርሰሎና 3-0 ሲያሸንፍ ሌቫንዶቭስኪ ሁለት ግቦችን ማስቆጠር ችሏል። ዛሬም በአውሮፓ ቻምፒየንስ ሊግ የሚጠበቁ ጨዋታዎች አሉ። ሁለቱን እናንሳ። አስቶን ቪላ ከዩቬንቱስ የሚያደርጉ ጨዋታ ምሽት 5 ሰዓት ላይ ይደረጋል። ቪላ ፓርክ ላይ የሚደረግ ጨዋታ ነው። ከዛ በተጨማሪም ደግሞ ሊቨርፑል ከሪያል ማድሪድ የሚደረጉ ጨዋታዎች ይጠበቃሉ። በቅርብ ጨዋታዎች ላይ ለምሳሌ ሊቨርፑል እና ሪያል ማድሪድ በቅርብ ዓመታት በአውሮፓ ቻምፒየንስ ሊግ ፍጻሜዎች ላይ ሲገናኙ በተደጋጋሚ ተመልክተናል። 2018 ላይ 3-1 በሆነ ውጤት ሪያል ማድሪድ ሊቨርፑልን አሸንፎ ነበር በአውሮፓ ቻምፒየንስ ሊግ ፍጻሜ ላይ። 2022 ላይ በድጋሚ በአውሮፓ ቻምፒየንስ ሊግ ፍጻሜ ላይ ተገናኝተው 1-0 በሆነ ውጤት ሊቨርፑል ተሸንፏል በሪያል ማድሪድ። አሁን በቅርብ ዓመታት ላይ ሁለቱ ቡድኖች ባደረጉት ጨዋታ ለምሳሌ በምድብ ጨዋታዎችም ላይ ሲገናኙ ሪያል ማድሪድ የበላይነት አለው። የ2022/23 የውድድር ዘመን የአውሮፓ ቻምፒየንስ ሊግ የምድብ ዙር ላይ ተገናኝተው ነበረ። በዛም ላይ ሊቨርፑል ተሸንፏል። በአጠቃላይ 6-2 በሆነ ውጤት ተሸንፏል። በቅርብ ዓመታት እንግዲህ የበላይነት አለው ሪያል ማድሪድ። ዛሬስ ማን ያሸንፋል የሚለው የሚጠበቅ ነው። በተለይ በሪያል ማድሪድ በኩል የቪኒ ጁኒየር በጨዋታው ላይ አለመኖር ብዙ የሚያጠያይቅ ነው። ነገር ግን ለካርሎ አንቸሎቲ እፎይታን ሊሰጥ ይችላል ተብሎ እየተነሳ ይገኛል። ምክንያቱም የእሱ አለመኖርን ተከትሎ ኪሊያን ምባፔ በሚፈልገው ቦታ ላይ እንዲጫወት የተለየ የአጨዋወት መንገድም እንዲሞክሩ እድል ይሰጣቸው ይሆናል። ባለፈው የውድድር ዘመን ለምሳሌ ጁድ ቤሊንግሃም ቪኒ ጁኒየር ባልነበረባቸው ጨዋታዎች ላይ ግቦችን በደንብ ሲያስቆጥር ነበረ። ዘንድሮስ አሁን በቀጣይ ጨዋታዎች ላይ እስከ አምስትና ስድስት ጨዋታዎች ላይ ላይኖር ይችላል በሚል እየተነሱ ያሉ ጉዳዮች አሉ። ያንንም የምንመለከት ነው የሚሆነው። አጫጭር ጉዳዮችን እናንሳ። ከዲኤል ፔሮ ጋር በተያያዘ መግቢያ ላይ ሳነሳው ነበረ። የጣሊያን እግር ኳስን ፌዴሬሽንም በፕሬዝደንትነት ለመምራት እንግዲህ የጣሊያን ክለቦች፣ የሴሪያ ክለቦች ይፈልጋሉ በሚል ብዙ ዘገባዎች ይወጡ ይገኛሉ። 2005 ላይ ወይም በፈረንጆቹ አዲስ ዓመት ላይ ይደረጋል። የካቲት ወር ላይ የሚደረግ ምርጫ ነው። አዲስ ፕሬዝዳንት ለመምረጥ ገብርኤል ግራቫኒ አሁን ያሉት ፕሬዝዳንት ናቸው። ጣሊያን እግር ኳስ ፌዴሬሽንም በፕሬዝዳንትነት እየመሩ ያሉ፣ በቀጣይም ይወዳደራሉ ተብሎ ይጠበቃል። ብዙ እየተነሳ ያሉ ጉዳዮች አሉ። ነገር ግን ዲኤል ፔሮ እስካሁን ፍላጎቱን አላሳወቀም። ነገር ግን የጣሊያን ሴሪያ ክለቦች እሱ ወደ ፕሬዝደንትነት እንዲመጣ ፍላጎት አላቸው ተብሏል። 50 ሲደመር 1 ድምጽ ማግኘት ይኖርበታል። 276 ድምጾች አሉ በአጠቃላይ። ያ ማለት የጣሊያን ክለቦች በየደረጃው ያሉ የሴሪያ፣ የሴሪ ቢ ክለቦችን ጨምሮ እስከ ሌጋ ናዚዮናሌ የሚባል የሊግ ደረጃ አለ። ሌሎችንም ስንደማምር ብዙ የክለቦቹን አጠቃላይ ነገሮች የሚያሳይ ነው። የዲኤል ፔሮ መምጣት ግን ብዙ ነገር ይነግረናል። በጣሊያን እግር ኳስ ላይ አዳዲስ ለውጦች ሊመጡ ይችላሉ በሚል የጣሊያን ሴሪያ ክለቦች ተስፋ እንደጣሉበትም እየተነገረ ይገኛል። ለምሳሌ ከሰሞኑ በደንብ ሲዘገቡ ከነበሩ ጉዳዮች መካከል ሮናልዶ ሉዊስ ናዛሪዮ ዴሌማ በብራዚል እግር ኳስ ፌዴሬሽን ፕሬዝዳንትነት መምጣት እንደሚፈልግ ሲናገር ነበረ፣ ሲዘገብም ነበረ። በእርግጥ የእሱ መምጣት ብዙ ሀሳቦች ሲሰጡበት ነበረ። ፔፕ ጋርዲዮላን በአሰልጣኝነት ጭምር በብራዚል ብሔራዊ ቡድን አሰልጣኝነት ማምጣት ይፈልጋል ሲባል ነበር። ነገር ግን ፔፕ ጋርዲዮላ በማንቸስተር ሲቲ ውሉን አራዝሟል። እንደዚህ አይነት የቀድሞ ተጫዋቾች ወደ ፕሬዝዳንትነት፣ ወደ አመራርነት ሲመጡ እየተመለከተን እንገኛለን። አሁን ደግሞ የዲኤል ፔሮ መምጣት በዚህ ደረጃ ሊጠቀስ የሚችል ይሆናል። የሚጠበቅም ነው የሚሆነው። የጣሊያን እግር ኳስን ይመራል ወይ የሚለው በትልቅ ደረጃ የእሱ ፍላጎት ግን ይወስነዋል እየተባለ ይገኛል።